ህዝባዊ ወያኔ ሓርነት ትግራይ ኃይሎቹን ከአማራ ክልል ሰሜን ወሎ ማስወጣቱን ገለጸ። ሰራዊታችን በሌሎች ቦታዎች ያሉትን ስጋቶች በተሻለ መንገድ ለመቋቋም ወደ ሌላ ቦታ እየተዘዋወረ ነው ሲሉ የህወሓት ቃል አቀባይ የሆኑት ጌታቸው ረዳ ገልጸዋል። የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለ አካልም ባወጣው መግለጫ በገዛ ፈቃዳችን በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ማሻሻያ አድርገናል ብሏል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ይሁን እንጂ ህወሓት በሰሜን ወሎ ዞን ቆቦና አካባቢው የሚያካሄደው ጥቃት በመከላከያ ሰራዊትና በአካባቢው ህዝብ ጠንካራ ምላሽ ምክንያት ባሰበው ልክ አልሄደለትም ሲል መንግስት ከዚህ ቀደም መግለጹ ይታወሳል። ለአሜሪካ ድምፅ አስተያየታቸውን የሰጡ የቆቦ ከተማና አካባቢው ነዋሪዎች ህወሓት ከአካባቢው ለቆ መውጣቱን ተናግረዋል። አንዲት አስተያየት ሰጪ ደግሞ አሁንም በቅርብ ርቀት ውጊያ እየተካሄደ ነው ብለዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ለጦርነቱ ሰላማዊ መፍትሄ ለማፈላለግ የምታደርገውን ጥረት በመቀጠል የአፍሪካ ቀንድ ልዩ ልዑኳን ከዛሬ ጀምሮ በድጋሚ ወደ ቀጠናውና ወደ ደቡብ አፍሪካ እንደምትልክ አስታውቃለች። ልዩ ልዑኩ ማይክ ሀመር ከዛሬ መስከረም 23 ጀምሮ ለ15 ቀናት ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ገልጿል። አድማጮች፣ የዚህን ዘገባና ተያያዥ ጉዳዮች ዝርዝር ከዜናው ክፍለ ጊዜ ቀጥሎ በሚኖረው የዕለቱ አብይ ርዕስ እናቀርባለን።
ኬኔዲ አባተ ሁሉንም ይዟል።
የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለ አካል ባወጣው መግለጫ ወቅታዊ ሁኔታዎችን ከግምት በማስገባት በትብብር ለሚፈጸምብን ወረራ አስተማማኝ ምላሽ ለመስጠት ስልታዊ የቦታ ለውጦችን ማድረግ ተገቢ ሆኖ አግኝተናል ብሏል። በዚህም መሰረት በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጦችን አድርገናል ሲልም አክሏል። ህወሀት ትናንት መስከረም 22 ባወጣው በዚህ መግለጫው የትግራይ ኃይሎች ባለፉት 3 ቀናት ይህን ውሳኔ ሲተገብሩት ነበር ያለ ሲሆን ውሳኔው በውጊያ ግንባር በተፈጠረ ለውጥ ሳይሆን በራሳችን ተነሳሽነት የሚተገበር ነው በማለትም አብራርቷል። በመቀጠልም በዚህ ግንባር ቀጣይ የማጥቃት ሙከራ የሚደረግ ከሆነ በማንኛውም ጊዜና በየትኛውም አቅጣጫ ተመልሰን ልንገባ እንችላለን ብሏል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ለአሜሪካ ድምፅ አስተያየታቸውን የሰጡ በሰሜን ወሎ ዞን በጦርነት ቀጣናዎች የሚኖሩ ግለሰቦች የህወሓት ኃይሎች ከአካባቢው እንደወጡ ተናግረዋል። ያነጋገርናቸው ግለሰቦች የተለያዩ አስተያየቶችን የሰጡን ሲሆን አንድ የቆቦ ከተማ ነዋሪ በትናንትናው ዕለት በጎብዬ አካባቢ ከፍተኛ ጦርነት እንደነበረ ተናግረው የህወሓት ኃይሎች ጎብዬን ጨምሮ ከቆቦና አካባቢው ወጥተዋል ብለዋል።
ሌሊቱ ወጥተው እነሱ ያው ሰው አላመነም ነበር። ከነጋ ፋኖ ሲገቡ ብቻ ነው ያመነው ሰው። ያው በነበረውም ጦርነት ትላንትና በኋላው ትላንትና ጎብዬ ላይ ከባድ ጦርነት ነበረ። ከዛ ያው ወጥተዋል።
ሌላ አስተያየት ሰጭ ደግሞ የህወሓት ኃይሎች ከቆቦ አካባቢ ቢወጡም በቅርብ ርቀት ግን ጦርነት መቀጠሉን ተናግረዋል።
አሁንም እኛ ቆቦ በገባንበት ሰዓት ጮቤ በር አካባቢ በሚባለው ቦታ ዋጃ ጥሙጋ ጦርነት ነበረ። እኔ እንግዲህ ጆሮ የሰማውን አይን ያየውን ነው መናገር የምችለው። አሁን ያለ ውጊያ ከሆነ እዛ ጋር ለምን ሬሳ ኖረ? ለምን ንብረቶች ወደሙ? ዛሬም አለ ጮቤ በር ላይ ኃይለኛ ጦርነት ነው ያለው። እኛ ቆቦ ሆነን ማለት ነው። 7 ኪሎ ሜትር ምናምን አካባቢ ነው እንግዲህ ከቆቦ።
የጦርነት ቀጣና በሆኑት የሰሜን ወሎ ዞን አካባቢዎች የስልክ ኔትወርክ እጅግ ደካማ በመሆኑ ምክንያት ከስፍራው ተጨማሪ አስተያየት ሰጪዎችን ማግኘት ባንችልም ጦርነቱን በመሸሽ ከአራዱና ከጎብዬ አካባቢዎች ተፈናቅለው በወልዲያ እንደሚገኙ የነገሩን አስተያየት ሰጪዎች የህወሓት ኃይሎች ከእነዚህ አካባቢዎች መውጣታቸውን ተራራማ አካባቢ በመሄድ ስልክ ደወሉልን ካሉ ቤተሰቦቻቸው ማረጋገጣቸውን ይገልጻሉ።
የመጣሁት አራዱም 08 ይባላል። ከአራዱም ወደዛ ሆርማት ነው ቤቴ። ያው አንዳንድ መረጃ እንግዲህ አይጠፋም እየደወሉልን ነው። ከአራዱም ደውለውልናል። ማታ ከምሽቱ 6 ሰዓት አካባቢ አውቃቸውን መድፋቸውን ሁሉም ነገር እየጫኑ ወጡ። ያገኘ ነው ባዶ ያገኘ ነው ብለው ደወሉልን። እስከ ዞብል ያለው ሁሉ ወጥቶ ምናምን እያሉ እየደወሉልን ነው እንግዲህ ከወደዛ ቤተሰብ። ለማንኛውም ያልጠራ ጉዳይ ይኖራል እያለ ያው ሰራዊቱ ጎብዬን አልፎ እስከ ሮቢት ሄዷል።
አሁን እንደው ሰላም ነው ይላሉ። እየሄዱ ነው እየተባለ ነው። አሁን እየሄዱ ነው ምናምን አሉ። ጎብዬ ሙሉ በሙሉ ተለቋል አሉ።
የሰሜን ኢትዮጵያው ጦርነት ነሐሴ 18 2014 ዓ.ም ዳግም ባገረሸበት ሰሞን ፌዴራል መንግስት በሰጠው መግለጫ በሰሜን ወሎ ዞን የህወሓትን ጥቃት በብቃት እየተከላከልኩ ነው ማለቱ ይታወሳል። በምስራቅ አማራ በኩል በቆቦና አካባቢው ህወሓት ጀምሮታል ያለው ወረራ በመከላከያ ሰራዊትና በአካባቢው ማህበረሰቦች የተቀናጀ ምላሽ ምክንያት ቡድኑ ባሰበው መንገድ አልሄደም ሲልም መንግስት በመግለጫው አስታውቋል። ጥቃት በመፈጸም ጦርነቱን ዳግም የቀሰቀሰው ፌዴራል መንግስት ነው ያለው ህወሓት ከዚህ ቀደም በነበረው ጦርነትም ለሰላም እድል ለመስጠት በሚል ተዋጊዎቼን በራሴ ፈቃድ ከአማራና ከአፋር ክልሎች አስወጥቻለሁ ቢልም መንግስት ግን ህወሓት ጦሩን ያስወጣው ተሸንፎ ነው ማለቱ የሚታወስ ነው። የአፋር ሰብአዊ መብቶች ድርጅት ፕሬዝደንት መሆናቸውን የነገሩን ገአስ መሐመድ ከቤልጅየም ብራሰልስ በሰጡን አስተያየት ደግሞ በአፋር ክልልም አንዳንድ አካባቢዎች ጦርነት እየተካሄደ ይገኛል ብለዋል።
ያለው ወረዳንና እንዲሁም ደግሞ ወክሪ ዒዲ ተብሎ የሚጠራ አካባቢውን እዛ ቦታ ላይ ያሉ ላለፉት 4 ቀናቶች ጦርነቶች ሲደረጉባቸው ነበር። እስካሁንም በፎኪሳ በኩል የተወሰኑ ቦታዎችን በእነሱ ቁጥጥር ስር የሚገኙ ቦታዎች አሉ። እንደው ለሰላም የሚፈለግ ቢሆን ኖሮ እነዚህን ሁሉ ቦታዎች መልቀቅ አለባቸው። በሌላ በኩል ደግሞ በበራህሌ በኩል አሰዳ ተብሎ በሚጠራ አካባቢ፣ ቡሮ ተብሎ በሚጠራ አካባቢ ላይ ከፍተኛ የሆነ ጦርነት እያከናወኑ እንዳለ ነው የምንሰማው። ስለዚህ በሰው ላይ ደረሰ ያለው ጉዳት በጣም የሚያሳዝን ነው። ሴቶች፣ ህጻናቶች የጉዳቱ ሰለባ ሆኗል።
ህወሓት በትናንቱ መግለጫው በአፋር ክልል በኩል ስላለው የጦርነት ሁኔታ ያለው ነገር የለም። ሆኖም የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጥቂት ቀናት በፊት በትዊተር ገጻቸው ባሰፈሩት ጽሁፍ ኤርትራ የትግራይን ክልል ለመውጋት በአፋር ክልል በበርሃሌ በኩል 5 ክፍለ ጦር አሰልፋለች ያሉ ሲሆን በዚህ አቅጣጫ ተሰልፏል ያሉትን የኤርትራ ጦር የህወሓት ኃይሎች በተሳካ ሁኔታ አምክነዋል ብለዋል። ይህን የአቶ ጌታቸውን ክስ በተመለከተ ከኤርትራም ይሁን ከኢትዮጵያ መንግስት በኩል የተሰጠ ምላሽ ግን የለም። በግጭቱ ውስጥ ያሉ ሁሉም ወገኖች ወታደራዊ እንቅስቃሴዎችን እንዲያቆሙ ዩናይትድ ስቴትስን ጨምሮ የተለያዩ አካላት ተደጋጋሚ ጥሪ ማቅረባቸው ይታወቃል። ዩናይትድ ስቴትስ ለግጭቱ ሰላማዊ መፍትሄ ለማምጣትና በአፍሪካ ህብረት የሚደረገውን ዲፕሎማሲያዊ ጥረት ለመደገፍ በአፍሪካ ቀንድ ከፍተኛ ልዑኳ በኩል የተለያዩ ተግባራትን ብታከናውንም እስካሁን ለግጭቱ እልባት ማምጣት አልተቻለም። ለዚህ ደግሞ ምክንያቱ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ ነው ሲሉ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ ተናግረዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በአፍሪካ ቀንድ ቆይታ ያደረጉት ማይክ ሀመር ለዚሁ ጉዳይ በድጋሚ ከዛሬ ጀምሮ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አስታውቋል። ልዩ ልዑኩ ሀመር ከዛሬ መስከረም 23 ጀምሮ እስከ ጥቅምት 8 ለ15 ቀናት በሶስቱ ሀገራት የሚያደርጉት ጉብኝት በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የምታደርገው ድጋፍ አካል ነው ብሏል መስሪያ ቤቱ በመግለጫው። በናይሮቢ፣ በፕሪቶሪያና በአዲስ አበባ ከየሀገራቱ መንግስታት ባለስልጣናትና ከዓለም አቀፍ ድርጅቶች ተወካዮች እንዲሁም በሰብአዊ አገልግሎት ላይ ከተሰማሩ አካላት ጋር የአፍሪካ ህብረት የሰላም ሂደትን መደገፍ በሚቻልበት ጉዳይና ተያያዥ የሰላም ጥረቶች ዙሪያ እንደሚወያዩም ተገልጿል። ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ከማፈላለግ በተጨማሪ በህዳሴ ግድብ ዙሪያ ያለው ውዝግብ በአፍሪካ ህብረት ጥላ ስር እልባት እንዲያገኝ የሚደረገውን ጥረት መደገፍ በሚቻልበት ጉዳይ ላይም ማይክ ሀመር ከሚመለከታቸው ጋር ይመክራሉ ብሏል የውጭ ጉዳይ ሚኒስቴር በመግለጫው።
ህወሓት ኃይሎቹን ከአማራ ክልል ሰሜን ወሎ ማስወጣቱን ተናገረ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ሰራዊታቸው በሌሎች ቦታዎች ያሉትን ስጋቶች በተሻለ መንገድ ለመቋቋም ወደ ሌላ ቦታ እየተዛወረ ነው ብለዋል። የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለ አካልም ባወጣው መግለጫ በገዛ ፈቃዳችን በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጥ አድርገናል ብለዋል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ይሁን እንጂ ህወሓት በሰሜን ወሎ ዞን ቆቦና አካባቢው የሚያካሂደውን ጥቃት በመከላከያ ሰራዊትና በአካባቢው ህዝብ ጠንካራ ምላሽ ባለው ሳቢያ ባሰበው ልክ አልሄደለትም ሲል መንግስት ከዚህ ቀደም መግለጡ ይታወሳል። ለአሜሪካ ድምፅ አስተያየታቸውን የሰጡ የቆቦ ከተማና የአካባቢው ነዋሪዎች ህወሓት ከአካባቢው ለቆ መውጣቱን ተናግረው አንዲት አስተያየት ሰጪ ደግሞ አሁንም በቅርብ ርቀት ውጊያ እየተካሄደ ነው ብለዋል። ይህ በእንዲህ እንዳለ ዩናይትድ ስቴትስ ስለ ጦርነቱ በሰላማዊ መፍትሄ ለማፈላለግ የምታደርገው ጥረት በመቀጠል የአፍሪካ ቀንድ ልዑኳን ከዛሬ ጀምሮ በድጋሚ ወደ ቀጣናው እንዲሁም ወደ ደቡብ አፍሪካ እንደምትልክ አስታውቃለች።
የፌዴራል ከፍተኛ ፍርድ ቤት አቶ ክብሮም በርሄ በዋስ እንዲፈቱ በመወሰኑ ዛሬ ከእስር ተለቀቁ። የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሄ በዋስ እንዲወጡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ የጊዜ ቀጠሮ ችሎት የወሰነው ባለፈው አርብ ዕለት ሲሆን በዛሬው ዕለት የፍርድ ቤቱ ትዕዛዝ ተፈጻሚ ሆኖ አቶ ክብሮም በርሄ ከእስር ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል።
ቀደም ሲል አቃቤ ሕግ በአቶ ክብሮም በርሄ ላይ ክስ እንዲመሰርት በፍርድ ቤት የ10 ቀን ቀጠሮ ተሰጥቶት የነበረ ቢሆንም አርብ ዕለት በነበረው ውሎ አቃቤ ሕግ ክስ መስርቶ ማቅረብ እንዳልቻለ ጠበቃው አቶ ወንደሰን በፈቃዱ ለአሜሪካ ድምፅ ገልጸዋል። በፖሊስ የተጠየቀው የ14 ቀን ተጨማሪ የምርመራ ጊዜም ፍርድ ቤት አልተቀበለውም። አቶ ክብሮም በርሄ እና ከእሳቸው ጋር የተያያዙ አራት ሰዎች በፌዴራሉ መንግስት በሽብርተኝነት ለተፈረጀው ህወሓት የገንዘብ ድጋፍ በማድረግና በማህበራዊ ሚዲያ ግጭት ቀስቃሽ መልእክቶችን በማሰራጨት ወንጀል ተጠርጥረው ነሐሴ 27 ቀን 2014 ዓ.ም ፍርድ ቤት ቀርበው የነበረ ሲሆን ተጠርጣሪዎቹ ጉዳያቸው በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ወንጀል ችሎት መታየት የጀመረው ነሐሴ 25 ቀን ነበር። አቶ ክብሮም በርሄ ሐምሌ 5 ቀን የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት በዋስ እንዲወጡ ከወሰነላቸው በኋላ ከእስር ሳይለቀቁ ወዳልታወቀ ቦታ መወሰዳቸውን እና ከ35 ቀናት በኋላ ወደ አዲስ አበባ አባ ሳሙኤል ማረሚያ ቤት መምጣታቸውን መዘገባችን ይታወሳል። የሶማሊያ ማዕከላዊ ከተማ የሆነችው በለደወይን ዛሬ በከፍተኛ ፍንዳታ መናወጧን የዓይን እማኞች ለቪኦኤ ተናግረዋል። ሁለት በመኪና ላይ የተጠመዱ ፈንጂዎች ላማጋላይ የተባለውን የአካባቢውን የመንግስት አስተዳደር ቢሮ ኢላማ አድርገው እንደነበር የአካባቢው ነዋሪዎች ለቪኦኤ ተናግረዋል። ፍንዳታውን ተከትሎ ከፍተኛ የሰው ጉዳት ሊኖር እንደሚችል በአካባቢው የሚገኙ ምንጮች ተናግረዋል። ላማጋላይ የተባለው የአስተዳደር ማዕከል የሂራን ክልል አገረ ገዢን ጨምሮ ሌሎች ባለሥልጣናት ቢሮን እንደያዘ ታውቋል። በለደወይን ከሶማሊያ 337 ኪሎ ሜትር ላይ የምትገኝ ሲሆን በቅርቡ የአካባቢው ነዋሪዎችና ባለሥልጣናት ከአገሪቱ ጦር ጋር በመተባበርና ከፍተኛ ዘመቻ በማድረግ በርካታ ቁጥር ያላቸውን መንደሮች ከአልሸባብ ቁጥጥር ነፃ አውጥተዋል። የዛሬው ፍንዳታ የተከሰተው አንድ ከፍተኛ የአልሸባብ መሪ ሐራምካ በተሰኘ ቦታ ቅዳሜ ዕለት መገደሉን የአገሪቱ መንግስት እሁድ ማምሻውን ማሳወቁን ተከትሎ ነው። የአገሪቱ ማስታወቂያ ሚኒስቴር እንዳለው ከአልሸባብ መስራቾች አንዱ የሆነው አብዱላሂ ናዲር የተገደለው የሶማሊያ ብሔራዊ ጦር ከዓለም አቀፍ አጋሮቹ ጋር በመተባበር ባደረገው የተቀናጀ ጥቃት ነው። ናዲር ያለበትን ለጠቆመ 3 ሚሊዮን ዶላር እንደምትሸልም ዩናይትድ ስቴትስ አስታውቃ ነበር። ሐራምካ የተባለውና የተገደለበት አካባቢ በአልሸባብ ቁጥጥር ስር ያለ ስፍራ ሲሆን ዘመቻው የአየር ጥቃትን ያካተተ ሳይሆን አይቀርም ተብሏል። በአልሸባብ ላይ የአየር ጥቃት እያካሄደ እንደሆነ የሚናገረው በአፍሪካ የዩናይትድ ስቴትስ ወታደራዊ እዝ ዘግይቶ ባወጣው መግለጫ ቅዳሜ ዕለት ባደረሰው የአየር ጥቃት አንድ የአልሸባብ መሪ መግደሉንና በሲቪሎች ላይ ምንም ጉዳት አለመድረሱን አስታውቋል። አልሸባብ የናድሪን ግድያ ወሬ በተመለከተ ማረጋገጫም ሆነ ማስተባበያ አልሰጠም። ባለፈው ሳምንት መጨረሻ መፈንቅለ መንግስት የተካሄደባቸው የቡርኪና ፋሶ መሪ ፖል ሄንሪ ዳሚባ ትናንት እሁድ ስልጣናቸውን ለመልቀቅ መስማማታቸውን የአገሪቱ የሃይማኖት አባቶችንና የማኅበረሰብ መሪዎችን ጠቅሶ ኤኤፍፒ የዜና ወኪል ዘግቧል። የአካባቢው የዲፕሎማሲ ምንጮች በበኩላቸው ዳሚባ ወደ ቶጎ መዲና ሎሜ መሸሻቸውን ተናግረዋል ሲል የዜና ምንጩ ጨምሮ ዘግቧል። ከ2 ቀናት በፊት በመፈንቅለ መንግስት የተወገዱት ዳሚባ ባለፈው ጥር ወር ነበር የቀድሞ ፕሬዝዳንት ሮች ካቦሬን እንዲሁ በመፈንቅለ መንግስት አስወግደው ስልጣን ላይ የወጡት። ፖል ሄንሪ ዳሚባ ፍጥጫን እንዲሁም የሕይወትና የሀብት ውድመትን ለማስወገድ በፈቃዳቸው ስልጣናቸውን ለመልቀቅ ተስማምተዋል ሲሉ የሀገሪቱ የሃይማኖት አባቶችና የማኅበረሰብ መሪዎች አስታውቀዋል። በዳሚባ እና ራሳቸውን አዲሱ መሪ አድርገው በሚቆጥሩት ሻምበል ኢብራሂም ትራኦሬ መካከል በሃይማኖት አባቶችና በማኅበረሰብ መሪዎች አማካኝነት ከተደረገ የስማ በለው ድርድር በኋላ የመጣ ውጤት መሆኑም ታውቋል። አዲሱ መሪ ትራኦሬ የአገሪቱን የመከላከያ አዛዥ ድጋፍ ማግኘታቸውንና በእስላማዊ አክራሪዎች ላይ የሚደረገውን ዘመቻ እንደሚያጠናክሩ ተናግረዋል። የቀጠናው የኢኮኖሚ ትብብር ማኅበር የሆነው ኢኮዋስ በበኩሉ በቡርኪናቤው ድራማ ተሳታፊ የሆኑት ተዋናዮች ሁሉ ልዩነታቸውን በሰላም ለመፍታት መቀበላቸውን በመልካም ተቀብለነዋል ብሏል። ዳሚባ ስልጣናቸውን በሰላም ለመልቀቅ ሰባት ሁኔታዎችን አስቀምጠው እንደነበር የሃይማኖት አባቶችና የማኅበረሰብ መሪዎች ቡድን ገልጿል። ለእርሳቸውና ለወታደራዊ አጋሮቻቸው የደህንነት ዋስትና እንዲሁም ለኤኮዋስ ቃል የገቡትና በ2 ዓመታት ውስጥ ወደ ሲቪል አስተዳደር መመለስን የተመለከተው ይገኙበታል ተብሏል። በቡርኪና ፋሶ ከፍተኛ ተቀባይነት ያላቸው የሃይማኖት አባቶችና የማኅበረሰብ መሪዎች አዲሱ የ34 ዓመት ዕድሜ ያላቸው መሪ ሻምበል ኢብራሂም ትራኦሬ ቅድመ ሁኔታውን ተቀብለው መረጋጋት እንዲሰፍን ጥሪ አድርገዋል ብለዋል።
አዲሶቹ መፈንቅለ መንግስት አድራጊዎች አርብ ዕለት የጣሉትን የሰዓት እላፊ ገደብ አንስተው የአገሪቱን ድንበሮችንም መልሰው ከፍተዋል። ይህ በእንዲህ እንዳለ በቡርኪና ፋሶ መረጋጋት እንዲሰፍን ሩሲያ ጥሪ አድርጋለች። በቡርኪና ፋሶ ያለው ሁኔታ በአስቸኳይ ወደ መረጋጋት እንዲያመራና ስርዓት እንዲሰፍን እንሻለን ብለዋል የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ። በየመን የተካሄደው የተኩስ ማቆም የጊዜ ገደቡ ባበቃበት በዚህ ወቅት የተባበሩት መንግስታት ልዩ ልዑክ የ6 ወሩን ተኩስ ማቆም እንደገና ለማንሰራራት እየተሯሯጡ ነው። የጊዜ ገደቡ በማለቁ ጦርነት እንደገና እንዳያገረሽ ሲሰጋ የሁቲ አማጽያኑ በሳውዲ አረቢያና በዩናይትድ አረብ ኤሚሬት ላይ የሚያሰሙትን ዛቻ አባብሰዋል። ልዩ ልዑኩ ሃንስ ግሩንበርግ የተኩስ ማቆሙን እንደገና ለመተግበር የማያቋርጥ ጥረት እንደሚደረግ ተናግረዋል ሲል ኤኤፍፒ ዘግቧል። በኢራን ይደገፋሉ የሚባሉት አማጽያን በሳውዲ ከሚመራው የመንግስት ደጋፊ ኃይል ጋር ላለፉት 7 ዓመታት ውጊያ ላይ ከርመው የነበረ ሲሆን በመቶ ሺህ የሚቆጠሩ ሰዎች ሲሞቱ እንደ ተመድ ከሆነ ደግሞ በዓለም አስከፊውን የሰብአዊ ቀውስ አስከትሏል። ያህያ ሳሪ የተባሉ የሁቲ ወታደራዊ ቃል አቀባይ ትናንት እሁድ በሳውዲና በዩናይትድ አረብ ኤምሬት ላሉ ነዳጅ ኩባንያዎች በትዊተር ማስጠንቀቂያ ልከዋል። ሁኔታቸውን አስተካክለው ለቀው እንዲወጡ ሲሉ አስጠንቅቀዋል ቃል አቀባዩ። የሳውዲ አረቢያው አልጋ ወራሽ ሞሐመድ ቢን ሳልማን በዘውዳዊ አዋጅ የጠቅላይ ሚኒስትርነት ማዕረግን ያጠለቁት ዩናይትድ ስቴትስ ውስጥ በተለይም በጋዜጠኛ ጀማል ካሾግጂ ግድያን በተመለከተ ከተመሰረተባቸው ክስ ከለላ ለማግኘት ነው ሲሉ ተቺዎች በመናገር ላይ ናቸው ሲል የኤኤፍፒ ዜና ወኪል ዘግቧል። የአልጋ ወራሹ አዲስ ተጨማሪ ማዕረግ የታወጀው የፕሬዝደንት ጆ ባይደንን አስተዳደር አልጋ ወራሹ ያለመከሰስ መብት ይኖራቸው እንደሁ እየመከረ ባለበት ወቅት ነው። የአልጋ ወራሹ የጠቅላይ ሚኒስትርነት ማዕረግ ከመታወጁ በፊት አንድ የአሜሪካ ፍርድ ቤት ዳኛ ያለመከሰስ መብታቸውን በተመለከተ ከሳሾች የጽሑፍ ጥያቄያቸውን እስከ ዛሬ ሰኞ ድረስ እንዲያቀርቡ ጠይቀው የነበረ ቢሆንም የባይደን አስተዳደር ቢን ሳልማን የያዙትን አዲስ ማዕረግ በመጥቀስ መልስ ለመስጠት የ45 ቀናት ጊዜ እንዲሰጠው መጠየቁን ኤኤፍፒ የፍርድ ቤት ሰነዶች ማየቱን በመጥቀስ ዘግቧል። በዓለም ታላቅ የድፍድፍ ነዳጅ አምራች ሀገር ዲፋክቶ መሪ የሆኑት የ37 ዓመቱ አልጋ ወራሽና ጠቅላይ ሚኒስትር በአሜሪካ በርካታ ክሶች ተከፍቶባቸዋል። ከእነዚህም ዋናው በጋዜጠኛ ጀማል ካሾግጂ ላይ በቱርክ ኢስታንቡል በሀገራቸው ኤምባሲ ውስጥ የተፈጸመውን ግድያ የተመለከተው ነው። በዚህም ለጊዜው ከምዕራቡ ዓለም መገለል ገጥሟቸው ነበር። በሳውዲ አረቢያ የስልጣን ጫፍ ላይ በመቀመጣቸው ያለመከሰስ መብት ይገባቸዋል ሲሉ ጠበቃቸው ተናግረዋል። የሰብአዊ መብት አቀንቃኞችና የመንግስት ተቺዎች እንደሚሉት ግን አልጋ ወራሹ ጠቅላይ ሚኒስትር መባላቸው ከመከሰስ ነፃ ለመሆንና የሕግ ከለላን ለማግኘት የሚደረግ ዓይን ያወጣ ሙከራ ነው። በመጨረሻም አድማጮች፣ በኢራን የአንዲት ወጣት በፖሊስ እጅ ሳለች መሞትን ተከትሎ በሀገሪቱ የተቀጣጠለው ተቃውሞ የተራ ኢራናውያን ተግባር ሳይሆን የዩናይትድ ስቴትስ እና የእስራኤል ዕቅድ ነው ሲሉ የኢራኑ መንፈሳዊ መሪ አያቶላ አሊ ካሜኒ ሁለቱን አገሮች ወንጅለዋል። ሦስተኛ ሳምንቱን የያዘው ተቃውሞ ከጸጥታ ኃይሎች ብርቱ መልስ ገጥሞታል። መንግሥት 14 ሞተው 1500 የሚሆኑት በቁጥጥር ስር እንደዋሉ ሲገልጽ፣ የመብት ተሟጋቾች ግን ቢያንስ 130 መሞታቸውንና በሺዎች የሚቆጠሩ እንደተያዙ ይገልጻሉ ሲል አሶሲየትድ ፕሬስ ዘግቧል። የ22 ዓመቷ ወጣት ማሻ አሚኒ መሞት አሳዛኝ ክስተት ነው ያሉት ካሚኒ በሁኔታው ልባቸው እንደተሰበረ ተናግረዋል። የኢራን የሥነ ምግባር አስከባሪ ፖሊስ አለባበስሽ ስርዓትን የተከተለ አይደለም በሚል በቁጥጥር ስር ከዋላት በኋላ ራሷን በመሳቷ ወደ ሆስፒታል ተወስዳ ነበር። ከ3 ቀናት በኋላም ሕይወቷ ሊያልፍ ችሏል። መንግሥት ወጣቷ በልብ ድካም እንደሞተች ይናገራል። ወላጆቿ ግን ያንን ውድቅ በማድረግ ማሻ ምንም አይነት የልብ ችግር እንደሌለባት ተናግረው በተፈጸመባት ድብደባ እንደሞተች ይገልጻሉ። ለዚህም ኃላፊነት እንዲወሰድ ይጠይቃሉ። ኢራን በተቃዋሚዎች ላይ የምታደርገውን የኃይል ምላሽ በማውገዝ በበርካታ ሀገራት በሺህ የሚቆጠሩ ሰዎች ትናንት እሁድ ሰላማዊ ሰልፍ አድርገዋል። ማሻ አሁን በሕይወት የሌለችው ጨካኙ ስርዓት ሕይወቷን ስለነጠቀ ነው። ይህም የሆነው የምትለብሰውንና የማትለብሰውን ልብስ የመምረጥ ውሳኔን የራሷ በማድረጓ ነው ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በጉዳዩ ላይ በሰጡት አስተያየት ተናግረዋል።